ሰላም ጤና ይስጥልን፣ እንደምን ውላችኋል? የተከበራችሁ የፖድካስቱ ቤተሰቦች፣ በቀኑ ፕሮግራም ተገናኝተናል። የዛሬው ፕሮግራም ትኩረት የሚያደርገው በላሚን ያማል ዙሪያ ይሆናል። ላሚን ያማል 18ኛ ዓመት ልደቱን አክብረዋል። እንግዲህ ተጫዋቹ እያደገ ነው፣ ወደ ትልቅ stage እየመጣ ይገኛል። የዚህ ተጫዋች እድገት ያው በእግር ኳስ ውስጥ እየፈጠረ ካለው ጫና፣ በእግር ኳስ ውስጥ እያስተዋወቀ ከሚገኘው የራሱ መንገድ አንጻር ብዙ አይኖች፣ ብዙ ትኩረት የሚጣልበት ተጫዋች እንደሚሆን ግልጽ ነው። አይኖች ሁሉ የሚያርፉበት ደግሞ የተለየ የሜዳ ላይ እንቅስቃሴና ድርጊቶች ስለምንመለከትበት ነው። ይሄ ማለት ከሌሎች talent ኦች የተለየ አይነት ተጫዋች ሆኗል ላሚን ያማል። ብዙዎቹ የሚሉት እንዳውም ላሚን ያማል እንዳይጠፋ ራሱን መጠበቅ እንዳለበት፣ በተለይም ደግሞ ይሄ የ entertaining character ኡን መቀነስ እንዳለበት ይናገራሉ። እንግዲህ በዛ ጉዳይ ላይ 18ኛ ዓመት የልደት በዓሉን ሲያከብር የተፈጠረ አንድ ማህበራዊ የሆነ ለብዙዎች በተለይም ደግሞ እሱን እንደ role model ለሚመለከቱት ሰዎች ትምህርት የማይሆን ነገር አድርጓል ተብሎ እየተወነጀለ ይገኛል። እንዳውም በፍርድ ቤት ሁሉ ክስ ሊቀርብበት ይችላል ተብሎ ይሄ ነገር በመብት ተሟጋቾች ዘንድም እንዲሁ ጥያቄ እየተነሳበት ይገኛል። ይህን ጉዳይ ዛሬ እንመለከተዋለን። ያው የዓለም ትኩረት የሚስቡ ሰዎች አብዛኛውን ጊዜ የትኩረት ማዕከል የሚያደርጓቸው ሰዎች ስራቸው ይሆናል። ለእነዚህኞቹ ደግሞ ቀላል ስራ ሆኖ entertain የሚያደርጉበት ወይም ደግሞ የዕለት ተዕለት ስራቸው ሆኖ ነገር ግን የሆነች ክፍተቶች በማያስቡበት ሰዓት በሚፈጠር ጊዜ ያችን ክፍተት ደግሞ እነዚህኞቹ ሌላ የትኩረት ማዕከል አድርገው ትልቅ picture አድርገው ይስሉባቸውና እነዚህን ወጥመድ ውስጥ ይከቷቸዋል ማለት ነው። ላሚን ያማል አሁን እንደዛ ነው የሆነው። ምንድን ነው የተፈጠረው? Exactly ላሚን ያማል 18ኛ የልደት በዓሉን በሚያከብርበት ሰዓት ጥብቅ የሆነ፣ እንዳውም ላሚን ያማል ልደቱን ባከበረበት ሰዓት የቻይና መንግስት ሁሉ ወደ 10 ሚሊዮን ዩሮ አካባቢ ከፍሎታል ይባላል። እንግዲህ ይሄ rumor ነው፣ confirmed የሆነ መረጃ የለም። ነገር ግን ከፍተኛ ገንዘብ እንደከፈለ ሁሉ የቻይና መንግስት ተገልጿል። ከዛ ውጭ ግን ሌላ ፓርቲ ነበረው ላሚን ያማል ራሱ ማንም ሰው እንዳይገባ ተደርጎ፣ ነገር ግን የተመረጡ ወይም ደግሞ ፍቃድ ያገኙ ሰዎች እንዲገቡ ተደርጎ የተዘጋጀ የሱ የልደት ፕሮግራም ነበረ። እዛ ፕሮግራም ላይ የተሰራ አንድ ስራ አለ። ይሄ ነገር ምንድን ነው ላሚን ያማልን ጥያቄ ውስጥ የከተተበት፣ ላሚን ያማልን ወደ ክስ እንዲያመራ ሊያደርገው ይችላል የተባለው ጉዳይ ምንድን ነው የሚለውን እስኪ ዛሬ ሰፋ አድርጌ የምመለከት ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ላሚን ያማል በ18ኛ ዓመት የልደት በዓሉ ብዙ ነገሮችን አድርጓል። ይህ ተጫዋች እንግዲህ አሁን ወደ fame፣ ወደ ሀብት ማማ እየመጣ ነው። ምክንያቱም ሁሉም አይኖች አሁን ኳስ ሲባል በ entertaining culture ከተመለከትነው ወይም ደግሞ በሚያዝናና የእግር ኳስ ባህል እሳቤ ከተመለከትነው እንደ ላሚን ያማል የሚያዝናና ተጫዋች በዚህ ሰዓት ለማግኘት ይከብዳል። እንግዲህ ይሄ ከሆነ ላሚን ያማል የትኩረት ማዕከል ይሆናል ማለት ነው። 18ኛ ዓመት የልደት በዓሉን ሲያከብር ታዲያ የትኩረት ማዕከል ካደረጉት መካከል ለአያቱ የሰጣቸው ውድ ስጦታ ነው። ለአያቱ ሁለተኛ ቤት ገዝቶላቸዋል ላሚን ያማል። አያቱ እንደምታውቁት ከሞሮኮ ተነስተው ወደ ስፔን ሲመጡ በጣም ዝቅተኛ የሚባል ስራ ሁሉ እየሰሩ ቤተሰቦቹን ለመደጎም ሞክረዋል። እንዳውም አስፓልት ሁሉ እስከ መጥረግ ደርሰዋል። እኚህ እናት still አሁንም በህይወት ውስጥ ትልቅ influence እንዳላቸው ይነገራል። የአባቱ እናት ናቸው። አባቱ እንደምታውቁት ሞሮኳዊ ነው። እናቱ ደግሞ ኢኳቶሪያል ጊኒያዊት ነች። ስለዚህ በሁለቱ culture ውስጥ ደግሞ የሁለቱን culture ለመጠበቅ እናቱ እንዲሁም አባቱ መካከላቸው የሆነ ትልቅ ድልድይ እንዳይፈጠር፣ gap እንዳይኖር ይህን ድልድይ ለማጥበብ ሞክረዋል አያቱ። ምክንያቱም ላሚን ያማል አጠገቡ እናትና አባቱ መኖራቸው confidence ኖሮት እንዲያድግ ስለሚያደርገው ማለት ነው። ይህን ነው እሳቸው ለማጥበብ የሞከሩት። ስለዚህ በህይወቴ ውስጥ ትልቅ ቦታ ያላት ሴት ነች አያቴ ይላል ላሚን ያማል።
አብዛኛዎቹን picture ኦችን ከተመለከታችሁ፣ አብዛኞቹ የእሱ የቤተሰብ ፎቶዎች ከተመለከታችሁ ከአያቱ ጋር ብዙ ፎቶዎች አሉት። አያቱ ግንባሩን ሲስሙት፣ አቅፈውት፣ እሱ አጠገባቸው ሆኖ ከልጅነት ጀምሮ ደግሞ ፎቶዎቹን ብትመለከቱ ላሚን ያማል ለአያቱ ያለውን ቅርበት በደንብ ማየት ትችላላችሁ። ምንድን ነው በእኛ culture እንኳ የሚባል ነገር አለ። የአያት ልጅ ቅምጥል ይባላል። አያት ክረምት ሲሆን ማስታውሰው ብዙ ጊዜ ወደ አያቶቻችን ቤት እንሄዳለን። ከቤተሰቦቻችን ከእናት ከአባቶቻችን ቤት ወጣ ብለን ወደ አያት ቤት ሄደን አያት ቤት ጋር ጥሩ ጊዜ እናሳልፋለን። ይሄ አያቶች ለእኛ ያላቸውን ቦታ በደንብ የሚያሳይ ነው። የላሚን ያማልም ታሪክ እንደዛ ነው። አያቱ በጣም ትልቅ ቦታ አላቸው እና ለአያቱ ሁለተኛ ቤት ገዝቶላቸዋል። አንዱ ትልቁ ስጦታ የነበረ ይሄ ነው። ለአባቱ ደግሞ እጅግ ቅንጡ የሆነ የ380 ሺህ ፓውንድ መኪና ገዝቶለታል። ለእናቱም እንዲሁ ቅንጡ የሆነ መኪና ገዝቶላታል። ለቤተሰቦቹ በስጦታ አንበሽብሿቸዋል ላሚን ያማል። ይሄን ካደረገ በኋላ ነው እንግዲህ የራሱን ፓርቲ ያዘጋጀው። ይሄ ፓርቲ አሁን ጥያቄ በፖሊስ ጥያቄ የተነሳበትና under investigation በምርመራ ውስጥ እንዲሆን ያደረገበት ዋነኛው ምክንያት ላሚን ያማል ለመዝናናት dwarfism ወይም ደግሞ የቁመት የማደግ ችግር ያለባቸው በተፈጥሮ የማያድጉትን ሰዎች ለመዝናናት ወይም ድንክ የምንላቸውን ሰዎች ለመዝናናት ጋብዞ እዛ ቦታ ላይ እንዲገኙ አድርጎ በእነሱ ተዝናንቷል በሚል ነው እንግዲህ ላሚን ያማል እየተጠየቀ የሚገኘው። ይህንን ጥያቄ ያነሳው እንደ ተቋም የተዋቀረውና የነኚህን ሰዎች መብት እከራከራለሁ፣ የነኚህ ሰዎች abuse መደረግ ያገባኛል የሚለው ተቋም ነው። ተቋሙ ADEE ይባላል። ይሄ ተቋም ያቀረበው ጥያቄ ምንድን ነው? እነኚህን ሰዎች በፓርቲ በድብቅ ጋብዞ ለመዝናናት purpose ወይም ደግሞ ለመዝናናት ዓላማ መጠቀም አይቻልም። ይሄ የነኚህን ሰዎች መብት፣ የነኚህን ሰዎች በነፃነት መኖር መገደብ ነው፣ መከልከል ነው በሚል ነው እንግዲህ ጥያቄ ያቀረበው። እንዳውም ምንድን ነው የሚለው? Violated discrimination laws ነው የሚለው። በጣም ይሄ የማግለልና እነኚህን ሰዎች ሌላ ፍጥረት አድርጎ መመልከት። ተቋሙ እነኚህ ሰዎች አፈጣጠራቸው ሰው ናቸው፣ ነገር ግን በአፈጣጠር ከሰዎች የሚለዩበትን ባህሪ እንደ ምክንያት በመቁጠር ይህን ባህሪያቸውን እንደ ምክንያት ቆጥሮ ደግሞ ከሰዎች የተለዩ ናቸው ብሎ የሆነ መድረክ ላይ ጋብዞ በእነኚህ ሰዎች መዝናናት የሰዎቹን ምንነት ማሳነስ ነው፣ ይሄ discrimination ነው፣ ይሄ ማግለል ነው በሚል ጥያቄ አንስቶበታል። ክስ አስገብተዋል ተቋሙ። በተለይም የዚህ የ dwarfism የመብት ተሟጋች ናቸው የሚባሉት የ country ው general director የሆኑት ጄሱስ ማርቲን ምንድን ነው የሚሉት? ያማል ያደረገው ነገር ምንታገሰው አይደለም፣ በሌሎች ላይ influence ነው ያሳደረብን፣ ተጽዕኖ አሳድሮብናል። ይሄ ተጽዕኖ ደግሞ በእኛ ድንክ በሆኑት ሰዎች ላይ ያደረ ጫና ነው ብለው አስተያየት ሰጥተዋል። ይሄ violate የተደረገው ወይም ደግሞ የተጣሰ የሚሉበት ዋነኛው ምክንያት ምንድን ነው? እነኚህ ሰዎች ሰው ሆነው እያለ ነገር ግን ከሰዎች የተለዩ ፍጥረቶች በማስመሰልና በመሳል እነኚህ ሰዎች ሰዎች በሚዝናኑበት ቦታ ላይ ለዛ የመዝናኛ ምክንያት አድርጎ ማቅረብ ነው violated የሆነው ጉዳይ አድርገን የምንወስደው ብለዋል። በጣም የሚገርመው ግን ይሄ ክስ ከቀረበ በኋላ፣ ጄኔራሉ ይህን ክስ ካቀረቡት በኋላ በዚህ መድረክ ላይ ኮንትራት ወስደው፣ የድብቅ ኮንትራት ነው የወሰዱት። Confidential እንደሆነ ነው እንግዲህ ሜል ኦንላይን ይዞት የወጣው መረጃ የሚጠቁመው።
በደንብ ለማጣራት ሞክረዋል። ነገር ግን document ኡን አላገኘነውም ነው የሚለው። ይሄ ውል የተፈራረሙበት መንገድ ድብቅ ቢሆንም ክፍያ ስለሚከፈላቸው እነኚህ በቁመታቸው አጭር የሆኑት ድንክ ሰዎች በሚመጡበት ጊዜ ደስተኛ ሆነው ነው የመጡት ይላል መረጃው። እናውም ለማዝናናት ወደ ጫካው በሚገቡ ሰዓት የተነሳ አንድ ፎቶ አለ። ይሄ ነው እንግዲህ የላሚን ያማልን ጥያቄ ውስጥ እንዲገባ ያደረገውና እነኚህን ሰዎች እንደ ሌላ ፍጥረት አድርጎ ለመዝናኛ መጠቀሙ ጥያቄ ያስነሳበት። ግን ሰዎቹ ምንድን ነው የሚሉት? እኛ ስራ መስራት አለብን ነው የሚሉት። በሌላ በኩል ደግሞ እነኚህ እንዲያዝናኑ መድረክ ላይ ተከፍሏቸው የመጡት በቁመት አጭር የሆኑት dwarf ሰዎች እኛ ስራ መስራት አለብን፣ ይሄን ስራ እንድንሰራ እድሉን የሰጠን ተጫዋች ምንም violate ያደረገው ወይም ደግሞ የጣሰው ሕግ የለም። ጠራን፣ እኛን እንድናዝናናው ቦታ አመቻቸልን። የእኛ ስራ ተከፍሎን ማዝናናት ነው። ይሄን ደግሞ በክፍያ ያገኘነው ነገር ነው እንጂ እንደ ዕቃ አልተጠቀመንም፣ ወርውሮ አልጣለንም ይላሉ እንግዲህ በቦታው ላይ የተገኙት ሰዎች ማለት ነው። የመብት ተሟጋች ነን የሚሉት ደግሞ ላሚን ያማል እነኚህን ሰዎች እንደ መዝናኛ መጠቀም የለበትም። ይሄ የ18ኛውና የ19ኛው ክፍለ ዘመን ንጉሳውያን ወይም ደግሞ የ royal family የሚባሉት በሆኑ ትልልቅ ዓመታዊ ክብረ በዓላቶች ወይ በዓለ ሲመቶቻቸው ላይ ወይንም ደግሞ የሆነ ትልልቅ ዝግጅቶች በሚኖሩ ሰዓት እነኚህን የተለዩ ሰዎችን ለቅመው መድረክ በማዘጋጀት እንዲያዝናኑ የሚደረግበት ዘመንና ጊዜ አልፏል። ይሄ ጊዜ ካለፈ በኋላ ነው ላሚን ያማል አሁን ይህንን እንደ አዲስ እየተጠቀመ የሚገኘው። ስለዚህ ይሄንን ነገር ማድረጉ ትክክል አይደለም። ሰዎቹን ከሰው ፍጥረት የተለዩ አድርጎ መሳልና በሌሎች ሰዎች ዘንድ ከሌላ ዓለም የመጡ ናቸው ብለው እንዲያስቡ ማድረግና እንደ ዕቃ መጠቀም ነው ብለው ከሰውታል። ላሚን ያማል ስለዚህ ጉዳይ በእርግጥ የተናገረው ነገር የለም። ያው ተጫዋቹ በቅርቡ በጣም ብዙ ጫናዎች እያደሩበት ነው የሚገኘው። የሚዲያ ትኩረት ሆኗል። የሚዲያ ትኩረት መሆኑ ደግሞ ይበልጥ ብዙ የሚሰራቸው ነገሮች exposed እንዲሆኑበት ነው፣ ትኩረት እያገኙበት ነው። የቅርቡ ሰዎች እንደሚሉት ከሆነ በእንደዚህ አይነት ሁኔታዎች ውስጥ መገኘቱ ምናልባት በሜዳ ላይ ያለውን እንቅስቃሴ ወይም ደግሞ በሜዳ ላይ ያለውን የእሱን እድገት፣ በሜዳ ላይ ያለውን የእሱን የኳስ ሕይወት እንዳይረብሽበት ይሰጋሉ። ላሚን ያማል ሁኔታዎቹን ለመቆጣጠርና በድብቅ ለማድረግ ቢሞክርም በ social media በኢንስታግራም ገጹ ላይ በተለይ በለቀቃቸው ፎቶዎች አንድ ያልጠበቀው ፎቶ ነው እንግዲህ ለዚህ ሁሉ ችግር የዳረገው። ወደ ጫካ በሚገቡበት ሰዓት አንድ በቁመቱ አጠር ያለ ሰው፣ dwarf የሆነ ወይም ደግሞ ድንክ የሆነ ሰው በ picture ኡ ውስጥ ይታያል። ይሄ ሰው ውስጥ ገብቶ perform ለሚያደርግበት የተከፈለው ሰው መሆኑን ደግሞ investigate አድርገው ደርሰውበታል። ስለዚህ ተጫዋቹ ከፍተኛ የሆነ ቅጣት ይጠብቀዋል ተብሎ ይታሰባል። በክረምት ወቅት እንግዲህ ተጫዋቾች ራሳቸውን እያዝናኑ ነው የሚገኙት። በተለይም ደግሞ ይሄ ለይደር ያቆዩቸው ፓርቲዎቻቸውን አሁን እየፈጸሟቸው ይገኛሉ። እነዚህ ፓርቲዎቻቸው አብዛኞቹ ይቆይ የተባሉና በተለይም ቀናቶች ተሰጥቷቸው በነዛ ቀናቶቻቸው እንዲደረጉ የሚያደርጓቸው ናቸው። ለምሳሌ ሰርጎቻቸውን ያራዘሙ፣ መሀል season ላይ ሰርግ ማድረግ ትንሽ ስለሚከብዳቸው ሰርጎቻቸውን አራዝመው በክረምት የተዳሩ ብዙ የተሞሸሩ ኳስ ተጫዋቾች እንዳሉ እናውቃለን። የልደት ፕሮግራሞቻቸውን እንዲሁም ደግሞ የ family ፓርቲዎቻቸውን እያከናወኑ ይገኛሉ። ከነኚህ መካከል እንግዲህ ላሚን ያማል ይሄ ያደረገው ነገር አሁን እሱ ባላሰበው መንገድ ሄዶበታል። እንዴት ይቀለብሰዋል? እንዴት ይህንን ጉዳይ ያስተካክለዋል የሚለው የሚጠበቅ ነው። ላሚን ያማል ይሄ ይመጣል ብሎ እሱ ያሰበው ነገር እንዳልሆነ ግልጽ ነው። ምክንያቱም ለመዝናናት ወይም ደግሞ የተለየ ፓርቲ ለማድረግ አስቦ ያደረገው እንጂ በዚህ መንገድ ይተረጎምብኛል ብሎ እሱ ያሰበው እንዳልሆነ ግልጽ ነው። ነገር ግን አሁን እሱ ባላሰበው መንገድ ይሄ ነገር ትርጉም ተሰጥቶታል። ይሄን እንዴት ይከላከለዋል፣ ይሄን እንዴት ይመልሰዋል የሚለው የሚጠበቅ ጉዳይ ነው። ላሚን ያማል 18ኛ ዓመቱን የልደት በዓል በሚያከብርበት ሰዓት የተፈጠረው ጉዳይ የእግር ኳስ ሕይወቱ ላይ ጫና እንዳያሳድርበት ብዙዎቹ ሰግተዋል። ስለነበረን ቆይታ ከልብ እናመሰግናለን። ነገ በሌላ production እንገናኛለን። ጥሩ ቀን ይሁንላችሁ።